ብዙ ሰዎች ይሄን ቃል ይጠቀሙታል፣ ግን እኮ አይተገብሩትም። እግዚአብሔር በቃ ትዳር እንደዚህ ነው፣ ትዳር እንደዚህ፣ ትዳር ጥንቅር ብሎ ሊቀር ይችላል። በተለይ ቦታው ንጹህ ካልሆነ ማለት ነው። ወንዶች በባህሪያቸው ምን አይነት ባህሪ ያላቸው መሰላችሁ? እናንተ የማታውቁ የሚመስላችሁ ነገሮች አሉ። ማለት ሴት ልጅ አንዳንዴ እንደ ጅል እንደ ሞኝ የሚቆጥሩበት መንገድ አለ። በቃ ሞኝ ያደርጓቸዋል ማለት ነው። ሴት ልጅ ሞኝ አይደለችም። ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ያለሁት ያው ሌላ ቦታ ነው። የኛ ያለንበት ቤት ታውቁታላችሁ። አሁን ያለሁበት አካባቢ ደግሞ የወላችሁ ላሳያችሁ ማለት ነው። እና በጣም ደስ ይላል አየሩ ምናምን ውጭ ላይ ሆኜ ያው ባሮክዬ ላይ ከምጮህ ወይም ደግሞ ባሮክ ላይ ሆኜ ድምጽ ከእንትን ከምል አንዳንዴ ትንሽዬ ድምጽ ነው የሚበቃው ማለት ነው። ትንሽዬ ድምጽ ይበቃዋል ይነሳል ማለት ነው። እና ለዛ ነው ውጭ ላይ የምሰራው ውጭ ላይ ወጥቼ ማለት ነው። ባሮኬ ስለተኛ ልላችሁ ፈልጌ ነው። እኛ ቤት ውስጥ አይደለሁኝም እንደነገርኳችሁ እኛ ቤት ታውቁታላችሁ። በብዙ ቪዲዮዎች ውጭ ላይ ስንሰራ አይታችሁታል ብዬ አስባለሁ ማለት ነው። የኛ ያለንበት ህንጻና ያም ሆኖ ያ ቪዲዮዬ ጥራት ላይኖረው ይችላል፣ እንደ ሌላ ጊዜ ላያምር ይችላል። አሁን እኔ የቪዲዮዬ ማማር የቪዲዮዬ ጥራት እንዲኖረው እንዳይኖረው ሳይሆን ሀሳቤ ዛሬ በብዙ ነገር ነው የመጣሁት ወይም አንዳንድ ነገሮች ልላችሁ ስለፈለግኩ ነው የመጣሁት ማለት ነው። እና እንዴት ነው ማለት ያው ብዙዎቻችሁ እኔ ላይም ፈርዳችኋል፣ እሱ ላይም አንዳንድ ነገር አሁን መፍረዱ ሳይሆን አንዳንድ ጊዜ ብቸኝነት መልካም ነው ብዬ አስባለሁ። ነገሮች የማይሆኑ ከሆነ ነገሮች የማይስተካከሉ ከሆነ ብቸኝነት የመሰለ በጣም ደስ የሚል ነገር የለም በዚህ ምድር ላይ ማለት ነው። ምክንያቱም ያንንም ሰው አትጎዱትም፣ እናንተም አትጎዱም። ሰላም የመሰለ ነገር በዚህ ምድር ላይ ምንም የለም። ለሰው ልጅ የሚያስፈልገው ሰላምና ሰላም ነው ማለት ነው። እና በዚህ ጉዳይ ልላችሁ እፈልጋለሁ። ያው አንዳንዴ በማወቅም ባለማወቅም በአጋጣሚም በብዙ ምክንያት ብቻ በሆነ መንገድ አንዳንድ ጊዜ እናንተ ጋር ሊደርሱ የማይገባ ቪዲዮዎች ወይም እናንተ ማየት የሌለባችሁ ቪዲዮዎች እናንተ ታዩታላችሁ ማለት ነው። አንዳንዴ የሚዲያ ላይ ያው የሚዲያ ሰዎች አይደለንም እኛ። የሚዲያ ሰው የምንላቸው በጣም ትልልቅ ዋጋ የከፈሉ ለሚዲያ በጣም ትልልቅ ሀሳባቸውን ያጋሩ ሰዎች ናቸው። እኔ በእኔ የሚዲያ ሰዎች ብዬ የምላቸው ማለት ነው። እኛ ገና ጀማሪዎች ነን። ገና በጣም ምኑንም አላወቅነውም እና ግን ዛሬ ወደ መጣሁበት ሀሳቤ ስመለስ ማለት ነው ቤተሰቦቼ ማለት ቅድም እንዳልኳችሁ ብቸኝነት ጌጥ ነው። ብቸኝነት ይሻላል። በቃ አንዳንዴ ምንም የሆነ ነገር ተፈጥሮ ያ ነገር ለማስተካከል ያ ነገር አውርታችሁ ለማስተካከል ሞክራችሁ የማይሆን ከሆነ ብቸኝነት የመሰለ ነገር ቅድም እንዳልኩት በዚህ ምድር ላይ ምንም ነገር የሚያስደስትም ሰላም የሚሰጥ ነገር የለም ማለት ነው። ምክንያቱም አብራችሁ ሆናችሁ ብዙ የሚበላሹና በጣም ብዙ ምንም ብዙ ነገር ሞክራችሁ ምንም የማይስተካከሉ ነገር ከሆነ በቃ በሰላም ሰላም ሰላም በቃ በጣም ብዙ ነገር ያደርጋል ማለት ነው። ለሰው ልጅ ከምግብ ቀጥሎ መጀመሪያም ሰላም ነው። ሰላም ከሌላችሁ ምግብም አይበላላችሁም። ከዛ ከሰላም በኋላ ነው ምግብ ማለት ነው። ስለዚህ በነገራችን ላይ ወንዶች በባህሪያቸው ምን አይነት ባህሪ ያላቸው መሰላችሁ? እናንተ የማታውቁ የሚመስላችሁ ነገሮች አሉ። ማለት ሴት ልጅ አንዳንዴ እንደ ጅል እንደ ሞኝ የሚቆጥሩበት መንገድ አለ። በቃ ሞኝ ያደርጓቸዋል ማለት ነው። ሴት ልጅ ሞኝ አይደለችም። በጣም ብዙ ነገር ታውቃለች። በጣም ብዙ ነገርም ማለት ምንም ምናልባት ከወንዶች እኩል ላትማር ትማራለች ሴት ልጅ ምናልባት አንዳንዶቻችን ማለት ነው ከእኔም ጭምር ምናልባት ከእነሱ እኩል ተምረን ላይሆን ይችላል እንጂ በጣም ብዙ ነገሮች እናውቃለን። በጣም ብዙ ነገሮች ማድረግ እንችላለን። አንዳንዶቻችሁ ለምንድን ነው የምታካብጂው? ባለፈው ማለት አሁን ወደዚህ ራሱ የመጣሁት ማለት ነው። ባለፈው አንቺ በታመምሽ ሰዓት እሱ ብዙ ነገር ሆኖልሽ የለም ወይ ምናምን እያላችሁ ነበረ። እሺ እኔ ታምሜ ብዙ ነገር ሆኖልኝ ሊሆን ይችላል። ግን ታዲያ አንድ ወይም ሚስትን ትሆናለች። እኔ ወጥቼ አሁን ከሆነ ወንድ ጋር እንደፈለኩት ሆኜ መጥቼ እኔ ብቻ ለሱ የሆነ መስዋዕት ስለከፈልኩኝ ያንን ብልግናዬን ያንን መጥፎ ነገሬን መሸፈን አለበት ማለት ነው? እሱ የለበትም። ወንዷም ቢሆን ሴቷም ብትሆን መጥፎ ነገር እስካደረግን ድረስ ወይም መጥፎ ነገር እስከሆነ ድረስ መጥፎ ነገር መጸየፍ አለብን። መጥፎ ነገር ማውገዝ አለብን። እንዴ ለምንድን ነው እኔም እሱም የተባባልነው ነገር አለ። ማለት እኔ በሱ ላይ ሌላ ነገር ባደርግ ማለት ይሄ በቃ ለምሳሌ ቃሉን ልጠቀመው ምናልባት direct ላልጠቀመው እችላለሁ። ከሌላ ወንድ ጋር እንዴ ከሱ ውጪ ሌላ ነገር ባደርግ ማለት እኔ እንጃ እሱም ያለው ነገር አለ። እኔም ደግሞ እኔና እሱ መባባል ብቻ ሳይሆን እኮ ማለት ነው፣ እኔና እሱ መባባል ብቻ ሳይሆን ትክክለኛው አማርኛ ነው። በቃ ይሄ የሆነ ቀን ለምሳሌ ባልሽ የሆነ ነገር አጠፋ። ከዛ በኋላ ካጠፋ በኋላ አንቺ ያንን ጥፋቱን አውቀሹ አይተሽ በአይንሽ አይተሽ ከዛ normal ይሆናል አይምሮሽ። እኔ ይቅርታ አድርጊልኝና ሕሊናዬ ለሱ ንጹህ አይሆንም በቃ። ምክንያቱም ባላይ ነው፣ ባላይ በወሬ ብቻ ቢሆን ይሄ ነገር ምናልባት እኔና እሱ ሊያጣላ የፈለገ ሰው ሊሆን ይችላል። ይሄ ነገር ምናልባት ልክ ላይሆን ይችላል፣ የምቀኛ ሴራ ሊሆን ይችላል ብዬ ትላላችሁ። ግን አይታችሁ የሚታይ ነገር እዛ ላይ ትንሽም ቢሆን ምናልባት እኔ ምናልባት ይሄንን የምላችሁ ምን እንደው ታውቃላችሁ፣ ያየሁት ነገር ለእኔ ከምንም በላይ በቂ ነው። በቃ ማለት እኔ ባሌ ከሴት ጋራ ፎቶ ተነሳ ወይም ከሴት ጋራ ወጣ ያለ ፎቶ ተነስቶ ያንን ማየት ለእኔ ምንም እኔ እንጃ። ፎቶ ማለት እኮ አማርኛው እናንተ የመሰላችሁ ፎቶ normal ፎቶ እኔ ከሆነ ጓደኛ፣ የወንድ ጓደኛ እኮ ይኖራችኋል። ከወንድ ጓደኛ ጋር የተነሳው ፎቶ ሳሚ ቤ ለምን ተጣላኝ ብዬ ወይም ደግሞ መጣላት አለበት እያልኳችሁ አይደለም። Normal ሊሆን ይችላል። እሱ ሳይሆን ጉዳዩ የፎቶውን ሁኔታ ሌላ ነው። ገባችሁ? ለእኔ የደረሰኝ ፎቶ normal ከማንኛውም ወንድና ሴት የሚነሱት ፎቶ ሳይሆን በጣም የሚያስጠላ ፎቶ ነው። ስለዚህ ያንን ፎቶ ምንድነው ምን ማለት የተሰራ ነው ወይስ ደግሞ ትክክለኛ እሱ ያደረገው ነገር ነው ወይስ ምንድን ነው? እያጣራውኝ መጨረሻ ላይ ምንድን ነው የሚለውን ነገር ማየት እፈልጋለሁ። ማለት ትዳር ብላችሁ ስትገቡ እኮ ትዳር እኮ የተከበረና በጣም ንጹህ፣ ሴት ልጅ ራሷን የምትጥለው ብዙ ጊዜ ለልጇ ስትል፣ ለቤቷ ስትል፣ ብዙ ጊዜ ደግሞ ሴት ልጅ ናት ብዙ ነገሮችን ማየት የምትችለው። ብዙ ሰዎች ይሄን ቃል ይጠቀሙታል፣ ግን እኮ አይተገብሩትም። እግዚአብሔር በቃ ትዳር እንደዚህ ነው፣ ትዳር እንደዚህ፣ ትዳር ጥንቅር ብሎ ሊቀር ይችላል። በተለይ ቦታው ንጹህ ካልሆነ ማለት ነው። ያላችሁበት ቦታ ሰላማዊ ካልሆነ፣ ያላችሁበት የትዳር ሁኔታ መልካም ካልሆነ ቢቀር ነው የሚሻላችሁ። ቢቀር በቃ ቀርቶ ሰላም ሆናችሁ መኖር እንዴ ይሄ ነው የሚበልጠው። እኔ እሱ ነው የምመርጠው። በትዳር ውስጥ በትዳር አማካኝነት የሆነ ትዳር በሚለው ስም ብቻ ታጥራችሁ ግን እኔም እንደፈለግኩኝ ወጥቼ እንደፈለግኩኝ መሆን ከሆነ፣ ባሌም እንደፈለገ ወጥቶ እንደፈለግ የሚሆነ ከሆነ ይሄ ተገቢ ነው ብዬ አላስብም። ትዳር ማለት ለምንድን ነው ያገባው? ለምንድን ነው ያገባሁት? እንዴ የግድ መሳሳት፣ እኔ አሁን አንዳንድ ጊዜ ተሳሳትኩኝ፣ ስህተት ስንሰራ ሲጀመር አስበንበት እኮ ነው እንዴ። በአጋጣሚ የምንሳሳቱ ስህተቶች አሉ። ግን ይሄ ግን አንድ ወንድ ሴት ጋር የሚሄድበትና ሴትም ወንድ ጋር የምትሄድበት ሆን ብላ ለመማገጥ ወይም እሱም ቢሆን ለመማገጥ ያደረገው ነገር ነው እንጂ ስህተት የሚለውን ነገር እኔ አልቀበልም። እኔም የሆነ ነገር የሆነ ቀን ተሳስቼ ነው ብዬ የሆነ ነገር አድርጌ እሱ ጋር ፊቱ ላይ አልፈልግም። ምክንያቱም አስቤበት ነው ያደረኩት ማለት ነው ያ ነገር። ገባችሁ? ራሳችሁ ስትጥሉ፣ አንዳንድ ጊዜ ራሳችሁ የምትጥሉት እኮ ቤተሰቦች በሌላ መንገድ አይደለም። ሴት ልጅ ራሷን የምትጥለው እንዴት መሰላችሁ? ቤት እግዚአብሔርን እምላችሁ ማለት ቤት ትዳር የሚባለው ነገር ውስጥ ስትገቡ የምታስቡት በብዛት ለትዳራችሁ፣ ለቤታችሁ፣ በተለይ ደግሞ ልጅ ከመጣ ደግሞ ለልጃችሁ፣ ይቅርታ ማልቀስ ምናምን ፈልጌ ሳይሆን እግዚአብሔርን ማለት በቃ የሆነ ነገር ትክክለኛው ስሜት ውስጥ ትክክለኛ የሀሳቡ ስሜት ሲገባኝ የሆነ ውስጣችሁ ይነካል። እግዚአብሔርን ማለት በቃ ሴት ልጅ በአብዛኛው በተለይ ከወለደች በኋላ የሆነ ነገር ይፈጠራል ወይም የሆነ ነገር ትሰማላችሁ፣ የሆነ ነገር ሴት ልጅ ራሷን የምትጥለው ብዙ ጊዜ ለልጇ ስትል፣ ለቤቷ ስትል፣ ብዙ ጊዜ ደግሞ ሴት ልጅ ናት ብዙ ነገሮችን ማየት የምትችለው ትዳር ውስጥ ስትኖሩ ማለት ነው። ብዙ ነገሮች ወንድን አያይም ማለት አይደለም፣ ያያል። ግን ከእናቴ ጀምሮ ነው። እኔ እናቴ በጣም እንትን ብላ ተጎሳቅላ፣ የእናንተም የሁላችንም እናቶች ማለት ነው፣ ተጎሳቅለው አፈር ለብሰው አፈር መስለው ብዙ ብዙ ነገሮች ሆነው ነው የሚያሳድጉን። ያ ለምን ይመስላችኋል? ለልጆቻቸው እያሉ ለኑሯቸው። ልጅ ቤቷን ቤት ቤቴን ትላለች። እንዳልኩት የሆነ ነገር ለማሟላት የሆነ ነገር ለማድረግ ነው ብዙ ጊዜ ራሷን የምትረሳው ማለት ነው። እና እናንተ በዛን ሰዓት የእናንተ ሰነፍ አድርገው የሚቆጥሯችሁ ወንዶች አሉ። ገባችሁ? በቃ የሰነፋችሁ ሰንፋችሁ እኮ አይደለም፣ እናንተ እያንዳንዱ ነገር ታውቃላችሁ። ጸጉራችሁ መሰራት እንዳለባችሁ ታውቃላችሁ። ልብስ መግዛት መቀያየር እንዳለባችሁ ታውቃላችሁ። ሁለት ሶስት ልጆች ደግሞ ያላችሁ ደግሞ በደንብ ታውቁታላችሁ ስሜቱን ማለት ነው። በአብዛኞቻችሁ ደግሞ ያገባችሁ ልጆች አላችሁ። ምናልባት ያንን የትዳሩን ሁኔታ በደንብ አጣጥማችሁ አይታችሁ ላይሆን ይችላል። ግን ዞሮ ግን እናታችንን ማየት እንችላለን። እናቶቻችን እንዴት ነው ለእኛ ያሳደጉን? ለእነሱ ሳይለብሱ እኮ ነው ለእኛ የሚያለብሱን። እነሱ ሳይበሉ እኮ ነው ለእኛ የማይበሉን። እኔ የእነሱን ግማሽ ነኝ ማለት አይደለም፣ አይደለውኝም። ግን ሆኖም ግን ሴት ልጅ ትዳር ውስጥ ከገባች በኋላ ብዙ ነገሯን ወደ ትዳሯ ነው እንጂ ወደ ቤቷ ወደ ጎጆዋ ነው እንጂ የምታደርገው ራሷን እንደዚህ ላርግ ብላ አይደለም። በፊትማ እኮ 1000 ብር እንኳን እጃችሁ ላይ ካለ ይዛችሁ ወጥታችሁ ምን ልግዛ ምናምን፣ ምክንያቱም ቤተሰብ ጋር ነው ያላችሁት። ወጪ የለባችሁ፣ ምን የለባችሁ፣ የምታደርጉት ምን የምትሉት። ስለዚህ ራሳችሁን አትጣሉ። እሺ፣ እኔ አሁን እኔ በጣም በማለት ብዙ ብዙ ነገሮች ማለት ብችል ደስ ጥሩ ነበረ፣ ግን አስፈላጊ አይደለም። ብቻ ልላችሁ የመጣሁት ዛሬ ምንድን ነው፣ ልክ ካልሆነ ያለንበት ቦታ ልክ ካልሆነ፣ የቆምንበት ቦታ ልክ ካልሆነ፣ ወይም ያጠፋነው ስህተትም ካለ ብቸኝነት ብቻ ሆናችሁ ራሳችሁን አድምጣችሁ ብቸኝነታችሁን መርጣችሁ የሚሻላችሁ ከሆነ ሚዛናዊ የሆነውን ነገር መርጣችሁ የተሻለውን መውሰድ ያለብን ራሳችን ይመስለኛል። ራሳችን ራሳችን ብቻ ነን ያለነው በዚህ ምድር ላይ ማለት ነው። ማንም ለእናንተ የሚቆም ማንም ለእናንተ የሚያስብ ሰው የለም በዚህ ምድር፣ በተለይ ከእናት ውጪ ማለት ነው። እናት ናት ለእናንተ የምታስበው፣ ዛሬም ሕፃን የምትመስላችሁ፣ ዛሬም እናንተ እንደ ሕፃን የምታስባችሁ እናት ብቻ ናት። ሌላ በቃ ከእህትም ከወንድምም ጀምሮ ማለት ነው። እናት ናት በዚህ ምድር በቃ የማትቀየረው፣ ፍቅሯ የማያልቀው፣ ብትቆሽሹ በቃ ልጅነታችሁ ማትክዳ። እኔ የሚገርመኝ ነገር ማለት ነው ዞሮ እኮ ነገም እኮ ሌላ ወንድ ወንድየውም ቢሆን ሴቷን ብትሆን እኮ ሌላም ትዳር ብትይዝ እሱም ሌላ ትዳር ቢይዝ ወይም ሌላም ከሌላ ሴት ጋር ቢሆን እኮ ለመማገጥ ካልሆነ በስተቀር ወይም ዝም ብሎ ወደዚህ ወደዛ ከማለት ውጪ ማለት ነው የሚያገባ ከሆነ እኮ ያቺ ሴት አሁንም ነገም እኮ ትዳር ከሆነ ያንን ትዳር ያ ነው ትዳር የሚሆነው ማለት ነው። መጀመሪያ የመጀመሪያው መሰረት መልካም ካልሆነ ነገም ምንም ኃላፊነት የለውም። እና ከምንም ነገር በላይ ታማኙ ነው። ታማኝነት በጣም ዋጋ አለው። ማንም ሰው ምንም ይበላችሁ። እኔ አሁንም ቢሆን እኔ ባሌ እኔ በእኔ ልብ አምነው ነበረ። እሱ ግን አሁን ያየሁት ነገር እውነት ነው አድርጎታል አላደረገውም እግዚአብሔር ነው የሚያውቀው። ያን እስከማቅና ያን እስከሚጸዳ ድረስ ደግሞ አሁንም እኔ ልቤ ያዝናል። ልቤ በጣም ብዙ ነገሮችን ያስባል። ምክንያቱም ለምን እላለሁ? ምክንያቱም እንዴ እንደዚህ ይሄን እንደዚህ አይነት ነገር ከማድረግ እንደዚህ አይነት ቦታ ላይ ከመሄድ እኮ ያንን ሰው ካልተመቻቸው ወይም መልካምነት ነገር ውስጡ ካሌለ መለያየት የመሰለ ምንም ነገር የለም። ገብቷችኋል? ተለያይታችሁ እኮ በሰላም ነገሮችን ማስኬድ ይቻላል ማለት ነው።